ነው። ቅዱሱም ወደፊት ይቀደስ። ይሄ ቃል የሚገኘው ራእይ ምዕራፍ 22 ቁጥር 11። እንደው ጥቅሱ እንኳን ለመያዝ ትንሽ ከከበደን የራእይ መጽሐፍ ወይም የመጽሐፍ ቅዱስ የመጨረሻው ክፍል ነው። የመጨረሻው ክፍል ነው። የመጨረሻው የራእይ ደግሞ መጽሐፍ የመጨረሻው chapter ወይም ምዕራፍ 22 ነው። 22 ለሁለት ስታካፍሉት 11 ይሆናል። ስለዚህ ቁጥር 11 ላይ ይገኛል ማለት ነው። እንደው በቃላችን ለመያዝ ከፈለግን እና ጥቅሱን አነብና ቀጥታ ወደ ትምህርቱ እገባለሁ። ራእይ ምዕራፍ 22 ቁጥር 11፣ እኔ ግን እስከ 13 አነባዋለሁ። ዋናው ግን መሪ ቃል ያለው ቁጥር 11 ላይ ነው። ራእይ ምዕራፍ 22 ቁጥር 11 እስከ 13 በጌታ ስም አነባዋለሁ። አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ አለ። እነሆ በቶሎ እመጣለሁ፣ ለእያንዳንዱ እንደ ስራው መጠን እከፍል ዘንድ ዋጋዬ ከኔ ጋር አለ። አልፋና ኦሜጋ፣ ፊተኛውና ኋለኛው፣ መጀመሪያውና መጨረሻው እኔ ነኝ። ጌታ ሆይ እናመሰግናለንና አንልህም፣ በመካከላችን አለህ። የሊዲያን ልብ የከፈትክ፣ የደቀ መዛሙርቶችን አእምሮ የከፈትክ፣ የእያንዳንዳችንን ልቦና አእምሮ ከፍተህ ጌታ ሆይ ከጠቢባን ሰውረህ ለእኛ ግን የመንግስትን ምስጢር እንድናውቅ ለፈቀድክልን ልጆች በኢየሱስ ስም የቃልህን ፍቺ አብራልን። እኛ ሕፃናቶች እንድናስተውልና ይህንን ጠቢብ ቃልህን አውቀን በኢየሱስ ክርስቶስ ስም እንድንታዘዝ አብሮ ጸጋ ይለቀቅልን። እኔም ባሪያ በፍጹም ግልጽነት መናገር እንድችል እርዳኝ። ወንድሞቼና እህቶቼም ቃል በፍጹም ግልጽነት ይምጣላቸው በኢየሱስ ስም አሜን። ቅዱሱም ወደፊት ይቀደስ። ወገኖቼ ይሄ የሚረሳ ርዕስ አይደለም። ምክንያቱም ራሱ ጥቅሱ ነው። ርዕሱ ራሱ ጥቅስ ስለሆነ፣ የእግዚአብሔር ቃል ስለሆነ ቅዱሱም ወደፊት ይቀደስ የሚለው መቼም ቢሆን ልንረሳው አይገባም። ያው አመፀኛው ወደፊት ያምፅ፣ እርኩሱም ወደፊት ይርከስ፣ ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ። በዚህ ቦታ ያው አራት ነገሮች ነው የሚናገረው። አመፀኛ የሆነው ሰው ወደፊት እንዲያመፅ ነው። By the way ትንሽ revision ሰጥቻችሁ ነው ወደ ዛሬው የምገባው፣ ምክንያቱም እንዲያያዝልን ምናልባት በመሀልም ያልነበራችሁ በ revision ውስጥ ሀሳቡ ታገኙታላችሁ ብዬ ስለማስብ ነው። አመፀኛ ወደፊት ያምፅ አንድ ነገር ነው። እርኩሱም ወደፊት ይርከስ ሌላ ሁለተኛው point ነው። ጻድቁም ወደፊት ጽድቅን ያድርግ ሶስተኛ point ነው። ቅዱሱም ወደፊት ይቀደስ አራተኛ point ነው። ሁለት negative፣ ሁለት positive ነገር ነው። Negative ምንድን ነው? አመፀኛ ወደፊት ያምፅ ነው። እርኩሱም ወደፊት ይርከስ ነው። ለእነዚህም እኔ reward አለኝ፣ ደሞዝ አለኝ፣ የስራቸው ዋጋ እከፍል ዘንድ በእኔ ዘንድ ነው ይላል። ጻድቁም ወደፊት ጽድቅን ያድርግ፣ ቅዱሱም ወደፊት ይቀደስ ይላል። እነሆ ደግሞ በቶሎ እመጣለሁ፣ ለእያንዳንዱም ይላል እንደ ስራው መጠን እከፍለው ዘንድ ዋጋዬ ከኔ ጋር አለ ይላል። ስለዚህ የዘራችሁትን ነው የምታጭዱት። እኔ የሰውን ፊት አይቼ አላዳላም። ሰው የዘራውን ያንኑ ያጭዳል። ስለዚህ ቅዱሱም ሆነ አመፀኛውም ሆነ ጻድቁም ሆነ ርኩሱም ደሞዙን የሚያገኘው እንደ ስራው ዋጋ ነው ነው የሚለው። ስለዚህ ባለፈው introduction የሰጠኋችሁ ያው እንግዲህ ራእይ ምዕራፍ 22 ከቁጥር 6 እስከ 21 ብትመለከቱት አንደኛ የመጨረሻው የመጽሐፍ ቅዱስ መጽሐፍ ነው ራእይ መጽሐፍ። ስለዚህ በመጨረሻ በቃ የተጻፈልን፣ ከአሁን ወዲያ ማንም ሰው እንዳይጨምር እንዳይቀንስ ተደርጎ የተጻፈልን የታተመልን የራእይ መጽሐፍ ነው። የመጨረሻው መጽሐፍ ነው። ከእንግዲህ ወዲያ ሌላ መጽሐፍ የለም። ብዙ commentators commentary ሊጽፉ ይችላሉ፣ ግን Bible አይሆንም። Bible የመጨረሻው climax ነው። በቃ የእግዚአብሔር የመጨረሻው ቃል ነው። ሌላው የመጨረሻው chapter ነው፣ ከምዕራፍ ነው። የመጽሐፍ ቅዱስ የመጨረሻው ምዕራፍ ነው። ስለዚህ ይሄ እግዚአብሔር ቅዱስም ወደፊት ይቀደስ የሚለው የመጨረሻ ምዕራፍ ላይ የተናገረው ነው። ሌላው የመጨረሻ የኢየሱስ ክርስቶስ ቃል ነው። እግዚአብሔር በመጨረሻ ዘመን ላለነው ለእኛ በልጁ በኢየሱስ ክርስቶስ ተናገረን ይላል የዕብራውያን ጸሐፊ በምዕራፍ 1:1 ላይ። እና ኢየሱስ ከሰማይ ወርዶ ተናግሯል። ወደ ሰማይ ወጥቶ ተናግሯል። ይሄ ወደ ሰማይ ወጥቶ እግዚአብሔር የተናገረበት ነው። ራእይ ምዕራፍ 1 ከ1 እስከ 2 ቶሎ ይሆን ዘንድ የሚገባውን ነገር ለባሪያዎቹ ያሳይ ዘንድ ይልና ማን? እግዚአብሔር ለኢየሱስ ክርስቶስ የሰጠው በእርሱ የተገለጠ ይህ ነው ይላል። እንደውም የራእይ መጽሐፍ መባል የነበረበት The Revelation of Jesus Christ ነው መባል የነበረበት። የዮሐንስ ራእይ ሳይሆን የኢየሱስ ራእይ ነበር መባል የነበረበት ነው የሚባለው። ምክንያቱም እግዚአብሔር ለልጁ ለኢየሱስ ክርስቶስ ነው የሰጠው። በእርሱ የተገለጠ ይሄ ነው። በክርስቶስ የተገለጠ ስለሆነ ይሄ የመጽሐፍ የኢየሱስ መገለጥ ነው። ስለዚህ ይሄን ደግሞ መጽሐፍ ኢየሱስ ክርስቶስ ደግሞ እግዚአብሔር አብ የገለጠውን ለማን ሰጠው ይላል? ኢየሱስ በመልአኩ ልኮ ለባሪያው ለዮሐንስ ሰጠው ይላል። መልአኩ ኢየሱስ ለመልአኩ ሰጠው፣ መልአኩ ደግሞ ለዮሐንስ አመለከተው ይላል። ቁጥር 2 ላይ ራእይ መጽሐፍ ምዕራፍ 1 ላይ ከ1 እስከ 2 ነው የማነበው። ለባሪያው ለዮሐንስ አመለከተ፣ እርሱም ለእግዚአብሔር ቃልና ለኢየሱስ ክርስቶስ ምስክር ላየ ሁሉ መሰከረ። ማለት ዮሐንስ ደግሞ የመጨረሻው የበጉ ሐዋርያ ነው። ሁሉ ሞተው የቀረው የመጨረሻው ሰው እሱ ነበር። በስተርጅናው ወደ 90 ዓመቱ ነው። በፍጥሞ ደሴት በነበረበት ጊዜ ነው። ከዛም በላይ ሊሆን ይችላል፣ 90 ምናምን። Anyway ብቻ በመጨረሻ የእድሜው ክልል በሽምግልናው ላይ እግዚአብሔር የራእይ መጽሐፍን ገልጦለት ነው። እሱም ደግሞ ለማን አስተላለፈ? ለኢየሱስ ክርስቶስ ምስክር ላየ ሁሉ መሰከረ ይላል። ከዛ ሲወርድ ሲዋረድ ወደ እኛ መጣ ማለት ነው። ምን ለማለት ነው? ይሄ ቃል ኢየሱስ ከአብ ተቀብሎ ለመልአኩ፣ መልአኩ ለዮሐንስ፣ ዮሐንስ ለቤተ ክርስቲያን ያስተላለፈው ነው። የመጨረሻ የኢየሱስ ክርስቶስ ቃል ነው። ቅዱሱም ወደፊት ይቀደስ የመጨረሻ የኢየሱስ ክርስቶስ ቃል ነው። ከአሁን ወዲያ I have no any message ነው የሚለው ኢየሱስ። ያለኝ reward ብቻ ነው። አመፀኛውም ያምፅ፣ ጻድቁም ጽድቅን ያድርግ፣ ቅዱሱም ይቀደስ፣ እንዲሁም ደግሞ እርኩሰቱን የሚያደርገው እርኩሰቱን ያድርግ። እኔ ሌላ message የለኝም። ከአሁን ወዲያ ግን የመጨረሻ መጽሐፍ ነው የሰጠኋችሁ። የመጨረሻ ምዕራፍ ላይ ነው ያለው። የመጨረሻ መልእክት ነው። ስለዚህ ከአሁን ወዲያ ግን ለእያንዳንዱ ስራ እንጂ እንደ ስራው እንጂ ሌላ message አልልክም ነው የሚለው ጌታ። ስለዚህ በመጨረሻ በኢየሱስ የተናገረበት ነው። ኢየሱስ ወደ ሰማይ ከሄደ በኋላ ሌላው ደግሞ የመጨረሻ እግዚአብሔር በመልአክ በኩል የተናገረው የመጨረሻ መልአክ መጥቶ ለዮሐንስ እያስረዳ ለዳንኤል ልክ እንዳስረዳው ዳንኤል በምዕራፍ 7፣ 8፣ 9 ራእይን ገልጦ እንዳስረዳው ሁሉ ለነ ሕዝቅኤል ሁሉ መልአክ መጥቶ እንዳስረዳቸው ለዚህ ደግሞ ለዮሐንስ መልአኩ መጥቶ የመጨረሻ ማብራሪያ እየሰጠ የገለጠው እግዚአብሔር በመጨረሻ በልጁ፣ በመጨረሻ በመልአክ፣ በመጨረሻ ደግሞ በበጉ ሐዋርያ በዮሐንስ የተናገረበት ነው። ይሄ ቅዱሱም ወደፊት ይቀደስ የሚለው የመጨረሻ chapter፣ የመጨረሻ መጽሐፍ፣ የመጨረሻ የኢየሱስ ክርስቶስ መልእክት፣ የመጨረሻ የመልአክ ድምፅ፣ የመጨረሻ የበጉ ሐዋርያ የዮሐንስ መልእክት ነው እግዚአብሔር ያስተላለፈው። ስለዚህ ከእንግዲህ ወዲያ አዲስ message የለም። ከተጻፈው አትለፍ ስለሚል የተጻፈው ጋር ስንመጣ እግዚአብሔር የመጨረሻ የደመደመው እንግዲህ ቅዱሱም ወደፊት ይቀደስ፣ አመፀኛውም ከዚህ በኋላ ግን እያንዳንዱን የስራውን ዋጋ ነው የምሰጠው ነው የሚለው። እንግዲህ በዚህ መልእክት ውስጥ ያየነው ምንድን ነው? ስለ ቅድስና ስንመለከት ቅዱሱም ወደፊት ይቀደስ የሚለውን ስለ ቅድስና ስናጠና በዚህ ጥናታችን ውስጥ የምንመለከታቸውን point ኦች ነግሬያችሁ ነበረ። አንደኛ፣ በዚህ ጥናታችን ውስጥ የምንመለከተው ቅድስና ማለት ምን ማለት ነው ብለን አራት definition ሰጥቻችኋለሁ። ከአራቱ ሁለቱን ተናግሬያለሁ። ሁለቱን revise አድርጌ ሁለቱን ዛሬ ጠቀልለዋለሁ። ሌላው ከ definition ኑ ሌላ ሁለተኛው point ቅዱሱም ወደፊት ይቀደስ ሲል ምን ማለቱ ነው? ምን ማለቱ ነው? ሌላው ሶስተኛው point የምንመለከተው የመቀደሻው ወይም ደግሞ የምንቀደሰው የመቀደሻ ደረጃዎች የሚባሉ አሉ። The stage of sanctification፣ እሱን እናያለን ስንደርስበት። ሌላው የመቀደሻ መንገዶቹ means of sanctification፣ እንዴት ነው ሰው የሚቀደሰው? እሱንም እንመለከታለን። ሌላው የመቀደስ ጥቅሙ benefit ኡ ምንድን ነው? ብንቀደስ ጥቅሙ ምንድን ነው? እሱን እናያለን። በአምስተኛ የመጨረሻው የምናየው ያለመቀደስ ጉዳቱ፣ ባልቀደስስ negative consequence እንዳለው እሱን እንመለከታለን ማለት ነው። እንግዲህ definition ኑን ስንመለከት ቅድስና ማለት ምን ማለት ነው? የመጀመሪያው መቼም ብዙ ትርጉም ልንሰጠው እንችላለን። ቃሉ ቅድስና አንድ word ነው፣ ግን ሲተነተን ሲተረጎም ግን ብዙ ነው። ስለዚህ እኔ ግን አራት ዋና ዋና እነዚህ crucial የተባሉ ዋና important የሆኑትን ነው እንድናይ የፈለግኩት። አንደኛው መለየት ነው። መለየት ነው። ቅድስና ማለት መለየት ነው። Sanctification is separation or set apart። መለየት ማለት ከኃጢአት መለየት፣ set apart ስንሆን ደግሞ ወይም ደግሞ ለእግዚአብሔር። አንዳንዴ መለየት ከኃጢአት ብቻ ይመስለናል። አንዳንዴ ጳውሎስና ሲላስን ለበርናባስን ለጠሯቸው ስራ ለዩልኛል። አሮንና ልጆቹን እግዚአብሔር ለይልኝ አለው። አንዳንዴ እግዚአብሔር ለተለየ ዓላማም ሲለየን እሱም ቅድስና ነው፣ set apart ሲያደርግ ማለት ነው። ስለዚህ መለየት ማለት እንግዲህ ተለዩ ማለት ቅድስና መለየት ነው ስንል ብዙ ጊዜ እኛ መለየት ላይ ነው እንጂ ጊዜያችንን የምናቃጥለው መለየት የሚለው ላይ ግን ብዙ አንሰራም። እግዚአብሔር ግን እኛን ሊያገኘን ነው የሚፈልገው፣ የእኛን ነገር አይፈልግም። እኛን ራሳችንን እንድንለይለት እንጂ እኛ ከተለየንለት የእኛንን ነገር ማግኘቱ ቀላሉ ነው ለእግዚአብሔር። ነገር ግን እኛ ራሳችንን ሳንሰጥ ብዙ ነገር ግን ልንለይ እንችላለን። እሱ አይደለም መቀደስ ማለት፣ ራስን ለእግዚአብሔር መለየት ማለት ነው። ሌላው መንጻት ነው። Sanctification is purification ብለናል። ብዙ ጊዜ ያው በተለይ በዚህ በኮቪድ-19 ብዙ ጊዜ የውጭቱን ውጭውን ነው የምናጠራው። አካላችን physical body ያችንን፣ እቃዎቻችንን እናጣጥበዋለን። ጥሩ ነው። እሱም አካላችንንም የፈጠረ እግዚአብሔር ነው። ይሄ physical body ያችን የእግዚአብሔር temple ነው። ግን የውጭቱን ውጭውን ብቻ አታጥሩ ብሏል ጌታ ኢየሱስ፣ ውስጡንም። እስቲ ለዚህ አሁን ላለው ቫይረስ ይሄን ያህል sensitive ሆነን ውጭውን ማጥራት ከቻልን ምን ነው ልባችን ቢጠራ ቫይረሱን ራሱን ድራሹን ያጠፋዋል ብዬ አስባለሁ። እግዚአብሔር ከዚህ ምድር ላይ የአመፅ ውጤት ነው። የአመፅ ውጤት ብዙ ጊዜ ባለፈው ስለ pestilence የሚል ስብከት ሰብኬ ነበረ። ማለት ይሄ ቸነፈር የሚል፣ ቸነፈር ማለት አሁን ያለንበት ኮቪድ በተለያዩ ዘመናት ተነስቶ ነበር። በተለያዩ ዘመናት ቸነፈር አንዱ sign የክርስቶስ የመምጫ ምልክቱ ነው። አንዱ ረሃብ፣ ቸነፈር፣ የምድር መናወጥ ይሆናል፣ የጌታ ምጽአት ምልክቱ ነው። ሌላው ግን የእግዚአብሔር ቁጣ መገለጫው ነው። ለምን እግዚአብሔር ተቆጣ? አሁን እኔ ወደዛ ስብከት አልወስዳችሁም። Anyway ግን እግዚአብሔር ወደድንም ጠላንም ከአመፃ ብዛት የተነሳ ተቆጥቷል። አሁን ደግሞ በአንድ ሀገር በአንድ ቤተሰብ ላይ ሳይሆን በዓለም ላይ ነው የተቆጣው። እንደ ኖህ ዘመን መቼም ጎርፍ አላመጣም፣ እንደ ሰዶም ዘመን እሳት አላመጣም እንጂ እግዚአብሔር መቆጣቱን የሚያሳብቅ አንዱ ይሄ pestilence የሚባለው ቸነፈር ነው። ይሄ ቸነፈር ደግሞ ብዙ ነገሮቻችንን ከውጭ ለማጥራት እንጂ እግዚአብሔር ይመስገን መቼም በየጓዳችን የከተተን እግዚአብሔር አንደኛ በንስሐ ራሳችን እንድናይ፣ ቤተሰቦቻችን እንድናይ፣ በእግዚአብሔር ፊት በንስሐ በእንባ ብዙ ቅዱሳን ላይ ይሄንን አያለው። ግን still majority ው still የውስጡን የውጩን እንጂ ሲያጠራና ከጀርሙ ወይም ከቫይረስ ለመዳን የሚጥረው የውስጣችንን ነገር ግን በማጥራት በክርስቶስ በመቀደስ በምድር ላይ መጣው መቅሰፍት መከላከል ሲገባን ብዙ ክርስቲያኖች፣ የስም ክርስቲያኖች ሊሆኑ ይችላሉ፣ አላውቅም። Even ስላችሁ ኢትዮጵያ ብቻ አይደለም፣ even ነጮችን ብትሉ still ይሄ እግዚአብሔር ተቆጥቷልና ንስሐ እንግባ ሲሉ አይታዩም። አሉ አሉ፣ ግን በ majority ው ስንመለከተው ግን ብዙሃኑ still እግዚአብሔር መቆጣቱን ሳይሆን የሚያየው as if እንደ እንትን እየወሰደው ነው። ስለዚህ ግን የገባው ሰው ንስሐ እየገባ ነው። እግዚአብሔር ይመስገን። በተለይ በአበሾች ቤተ ክርስቲያን ላይ ጌታን አመሰግናለሁ። በየ teleconference እሰማለሁ። ብዙዎች በተለይ እህቶች፣ ወንድሞች በጾም በጸሎት በጌታ ፊት እየተወደቀ ነው። ጥሩ ነው። ልባችንን ማንጻት ይሄ የመቀደሻው መንገዱ ነው። ሆኖም ግን ይህም በቂ አይደለም። Still ግን ቅዱስም ወደፊት ይቀደስ ስለሚል purification important ነው ነው። መንጻት የውስጥም ነገር ነው። ሌላው መሰጠት፣ ዛሬ የምናየው dedication ነው። Dedication ለጌታ መሰጠት ነው። ብዙ ነገር ለጌታ ልንሰጥ እንችላለን፣ ግን እግዚአብሔር ምንም ብንሰጠው ራሳችንን ከመስጠት የሚበልጥ ነገር የለም። እግዚአብሔር ብዙ ነገር ሰጥቶናል፣ ግን ከሁሉ የበለጠው ደግሞ ስጦታው አየር ሰጥቶናል፣ ጤና ሰጥቶናል፣ ሀብት ሰጥቶናል፣ ልጆች ሰጥቶናል፣ ሚስት ሰጥቶናል፣ ባል ሰጥቶናል። Whatever ብቻ የሚያስፈልገንን በምድር ላይ ልክ በአዳምና ለሔዋን ኤደን ገነት ውስጥ የሚያስፈልጋቸው እንደሰጠ ሁሉ ሰጥቶናል። ከሁሉም ይበልጥ ግን ልጁን ሰጥቶናል እና እግዚአብሔር ራሱን ሰጥቶናል ማለት ነው። ልጁን ሰጠን ማለት ራሱን እግዚአብሔር ኢማኑኤል ማለት እግዚአብሔር ከኛ ጋር ሆነ ማለት ነው። ስጋ ለብሶ መጣ ማለት ነው። ዛሬም እግዚአብሔር ትልቅ ስጦታ እንድንሰጠው የሚፈልግ ራሳችንን እንድንሰጥ እንጂ ብዙ ነገሮቻችንን እያመጣን ጌታ እንድንሸነግለው አይፈልግም። እግዚአብሔር ልባችንን ነው፣ ልጄ ሆይ ልብህን ስጠኝ ነው የሚለው። ስለዚህ መሰጠታችንን ይፈልጋል። ሌላው እግዚአብሔርን መምሰል ነው። Sanctification ማለት እግዚአብሔርን imitate ማድረግ ነው። ራሳችሁን እግዚአብሔርን ለመምሰል አስለምዱ ስለሚል እግዚአብሔርን እነዚህን ሁለቱን ለማየት እንሞክራለን። እንግዲህ ባለፈው ጊዜ እነዚህን ነገሮች ነው ያየነው። ዛሬ ታዲያ dedication መሆኑን እናያለን። Sanctification ማለት እንግዲህ purification ነው ብለናል፣ መንጻት ነው ብለናል። እንደገናም ደግሞ መለየት ነው ብለናል። ይሄንን አልመለስበትም ባለፈው ጊዜ ስላየን። ዛሬ ግን የምናየው ምንድን ነው? በሶስተኛ ደረጃ መሰጠት ነው። መሰጠት ነው። Dedication ወይም ደግሞ self dedication to God፣ ለእግዚአብሔር ራስን መስጠት ነው። ብዙ ነገር ልንሰጥ እንችላለን። ነገር ግን ራስን ከመስጠት የሚበልጥ ነገር የለም። እግዚአብሔር እኛም መውደዱን ያሳየው አንድያ ልጁን ራሱን ኢማኑኤልን በመስጠት ነው። እኛም እውነት ጌታን የምንወደው ከሆነ፣ እውነት ለጌታ ከተለየን፣ እውነት እንደው ከምንም ነገር በእርግጥ ሀና አሁን ለምሳሌ የምትወደውን አንድ ልጇን ሳሙኤልን dedicate አድርጋለች፣ ተስላ የወለደችውን። አብርሃምም ልጁን ሁሉ ሰጥቷል። ግን ከዛም በላይ ራስን መስጠት ይበልጣል። ስለዚህ ራሱን የሰጠ ሌላውን ነገር መስጠት አያቅተውም። ዛሬ የምናየው ጥቅስ እንግዲህ በተለይ ስለ dedication ስናይ በሁለተኛ ቆሮንቶስ 8 ከ1 እስከ 5 አነበዋለሁ። እንዲህ ይላል። ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናሳውቃችኋለን። በብዙ መከራ ተፈትነው ሳሉ የደስታቸው ብዛትና የድህነታቸው ጥልቅነት የልግስናቸው ባለጠግነት አብዝቷል። እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እመሰክርላቸዋለን። ለቅዱሳን በሆነው አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ጋር ይለምኑ ነበር ይልና ቁጥር 5 ላይ አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ እንጂ እንዳሰብን አይደለም ይላል። They gave themselves first to the Lord and to us by the will of God ይላል። እዚህ ጋር ጳውሎስ የሚለው ምንድን ነው? ብዙ ጊዜ ይችን ጥቅስ በተለይ በቤተ ክርስቲያን ገንዘብ ለመሰብሰብ ለአንዳንድ ለቤተ ክርስቲያን አገልግሎትም ይሁን ለአንዳንድ ministry አገልግሎት ብዙ ጊዜ ይሄ ጥቅስ የሚሰበከው ገንዘብ ራሱ context ኡ የሚያወራው ስለ ገንዘብ ነው። ምክንያቱም ጳውሎስ ከመቄዶንያ ወይም ከግሪክ ክርስቲያኖች ገንዘብን ሰብስቦ ከ Europe በ Middle East ላሉ፣ በኢየሩሳሌም ላሉ ቅዱሳን በተለያየ ስደት በተለያየ መከራ ከገዛ አይሁድ ወገኖቻቸው ስለሚሰደዱ፣ በችግር ስለሚያልፉ ይህንን ገንዘቦችን የተለያዩ ነገሮችን ሰብስቦ እነሱን እየሄደ ይረዳ ነበር እና ለቆሮንቶስ ክርስቲያኖች ነው የሚነግራቸው። እንዴት ወንድሞች ሆይ፣ ለመቄዶንያ ቤተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናሳውቃቸዋለን ይላል። እርግጥ context ኡ ስለ ገንዘብ ነው። እኔ ግን ዛሬ ስለ ገንዘብ ሳይሆን ስለ dedication ነው ልናገር የምፈልገው። እነዚህ የመቄዶንያ ክርስቲያኖች በመጀመሪያ ራሱ ሰጪው እግዚአብሔር ነው። እነሱ ከሰጡት ይልቅ ጎልቶ የሚያሳየው ወይም አድምቆ የሚያሳየው ጳውሎስ በቁጥር 1 ላይ ወንድሞች ሆይ፣ ለመቄዶንያ አብያተ ክርስቲያናት የተሰጠውን የእግዚአብሔርን ጸጋ እናሳውቃቸዋለን ይላል። ወገኖቼ፣ ጸጋ ምን አይነት ስራ እንደሰራ ነው የምንመለከተው። ቁጥር 5 ላይ እንዲህ ይላል፣ አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ። እነዚህ የመቄዶንያ ክርስቲያኖች እነማን ናቸው? መቄዶንያ ክርስቲያን የሚባሉት አንደኛው የፊልጵስዩስ ክርስቲያኖች ናቸው። ሁለተኛው ደግሞ የተሰሎንቄ ክርስቲያኖች ናቸው። ሶስተኛው የቤሪያ ክርስቲያኖች ናቸው። ይህን ሐዋርያ ስራ ምዕራፍ 16 እና ምዕራፍ 17 ሄዳችሁ ተመልከቱ። የመቄዶንያ ሰዎች እንዴት ናና ተሻግረህ እርዳን እያለ ራእይ አይቶ ጳውሎስ እንደሄደ፣ ለፊልጵስዩስ ወንጌል እንደመሰከረ፣ ከዛ ስደት አባረውት ወደ ተሰሎንቄ እንደሄደ፣ የ3 ሳምንት የ3 ሰንበት ስብከት ሰብኳቸው ወደ ቤሪያ እንደሄደ፣ ከዛም ተሰዶ እነዚህ የመቄዶንያ ክርስቲያኖች ይላል የተለየ የሆነ ጸጋ እንዳለባቸው እናሳውቃቸዋለን ነው የሚለው። እግዚአብሔርን ጸጋ እናሳውቃቸዋለን ለእነሱ የተሰጠው። መቼም ወገኖች እግዚአብሔር ለእነሱ ብቻ ሳይሆን በጸጋው ባለጸጋ ስለሆነ ለእኛም ጸጋ ሰጥቶናል። እግዚአብሔር የእሱ ጸጋ የተትረፈረፈ ነው። አሁንም ጸጋን ለሚፈልግ እግዚአብሔር በጸጋው አሁንም ከመስጠት ወደኋላ የለም። ግን ይሄ የተቀበሉት ጸጋ ምንድን አደረገ የሚለው ቁጥር 5 ላይ አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ ይላል። በመጀመሪያ አስቀድመው ራሳቸውን ለጌታ ሰጡ። Dedication ማለት ይሄ ነው። ለጌታ ራሳቸውን ሰጡ። ይሄ ጸጋ ራስን ለጌታ እንድንሰጥ የሚያደርግ ነው። ብዙ ጊዜ እኛ ገንዘቡ ላይ የሰጡትን ከድህነታቸው ጥልቅነት ያዋጡትን ገንዘብ ላይ ነው focus ምና no። ሚስጥሩ ግን መጀመሪያ ራሳቸውን ለጌታ ሰጡ ነው የሚለው። ቀጥሎ ለእኛ ለሐዋርያቶቹ ሰጡ ይላል። ከዛ በኋላ ግን ይላል በብዙ መከራ ተፈትነው ሳለ የደስታቸው ብዛት፣ የድህነታቸው ጥልቅነት፣ የልግስናቸው ባለጠግነት አብዝቷልና እንደ አቅማቸው መጠን ከአቅማቸውም የሚያልፍ እንኳን ወደው እንደሰጡ እንመሰክርላቸዋለን እያለ ጳውሎስ ይናገራል። ወገኖቼ እግዚአብሔር ጸጋውን ሲሰጥ ቲቶ ላይ ጳውሎስ በደንብ አድርጎ ለቲቶ ሲገልጽለት ይሄ ጸጋ ምን እንደሚያደርግ በደንብ አድርጎ ያስረዳል። እንዲህ ይላል በቲቶ ምዕራፍ 2:11 ላይ ሰዎችን ሁሉ የሚያድን የእግዚአብሔር ጸጋ ተገልጧል ይላል። እንግዲህ ይሄ ጸጋ የተገለጠው ጸጋ ነው ለእነሱም የተሰጠው። ይሄ ጸጋ ምንድን ነው የሚያደርገው? ይህ ጸጋ ኃጢአተኝነትን፣ ዓለማዊ ምኞትን ክደን ይላል የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥ እየጠበቅን ራሳችንን በመግዛት በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር ያስተምረናል። መጀመሪያ ይህ ጸጋ የሚያደርገው ምንድን ነው ይላል? ኃጢአተኝነትና ዓለማዊ ምኞትን እንድንክድ ያደርገናል ነው የሚለው። እነዚህ ሰዎች ራሳቸውን ለጌታ የሰጡት ዓለማዊነትን፣ ኃጢአተኝነትን ክደው ነው። ምክንያቱም ጌታ ከኃጢአት ጋር አይተባበርማ። ጌታ እኮ ኃጢአት ይዘንለት ብንሄድ ባህሪው ስላልሆነ ከኃጢአት ጋር ምንም ህብረት ስለሌለው፣ ግን ጸጋው ለጌታ እንድንሰጥ የሚያደርገን በመጀመሪያ ኃጢአተኝነትን እንድንክድ አድርጎ ነው። ዓለማዊ ምኞትን አስክዶ ነው። ከዛ ለጌታ እንድንሆን ያደርገናል። አያችሁ፣ እግዚአብሔር ዛሬ በእነሱ ዘመን የፈሰሰው ጸጋ ዛሬም አፍሶታል፣ ዛሬም አፍሶታል። ያው ጸጋ በዛ ብለን በኃጢአት እየጸናን ነው እንጂ እግዚአብሔር እኮ ዓለማዊነትን እንድንክድበት፣ አመፀኝነትን እንድንክድበት፣ ከጌታ ጋር እንድንተባበር የሚያደርግ ጸጋ ነበር የተሰጠን ጸጋ። ይህም ደግሞ ጸጋ ኃጢአተኝነት፣ ዓለማዊነትን መካድ ብቻ ሳይሆን የተባረከውን ተስፋችንን እርሱም የታላቁን የአምላካችንን የመድኃኒታችንን የኢየሱስ ክርስቶስን ክብር መገለጥን እንድንጠባበቅም የሚያደርግ ነው። ራሳችንንም እንድንገዛ የሚያደርግ ነው። በጽድቅ እግዚአብሔርን በመምሰል በአሁኑ ዘመን እንድንኖር የሚያደርግ ጸጋ ነው የሰጠው። እነዚህ የመቄዶንያ ሰዎች ግን ይሄን ጸጋ ሲጠቀሙበት እናያለን። በዘመናችን ያለች ቤተ ክርስቲያን ጸጋ በዛ ብላ በኃጢአት በፈለገችው መንገድ የሄደችበት የመሳፍንት ዘመን ላይ ያለን ይመስለኛል። ማለት እግዚአብሔር remnant የሉትም፣ ቅሬታ የሉትም፣ እግዚአብሔርን የሚፈሩ ሰዎች የሉም ማለት አይደለም። በኤልያስ ዘመን እንኳን ጉልበታቸውን ለበኣል ያላንበረከኩ ነበሩ። አሁንም አሉት። እግዚአብሔር በየጓዳ ምርጦች የራሱ የሆኑ ነገር ግን majority ውን ግን ስንመለከት ጸጋውን ለረከሰ ነገር ሲያደርጉ ነው። ብዙዎቻችን ዓለማዊ ምኞትን ክደን ይህን የተባረከውን ተስፋ የክርስቶስን መምጣት እንድንጠባበቅበት ነው ጸጋ የሰጠን። ስለዚህ እነዚህ ቅዱሳን ግን ጸጋውን ሲጠቀሙበት የመቄዶንያ ሰዎች አስቀድመው ራሳቸውን ለጌታ ሰጡ ይላል። Dedicate አደረጉለት። ከምንም ነገር በላይ ራስን ለጌታ መስጠት እሱ ትልቅ ስጦታ ነው። ምክንያቱም መንፈሳዊ ቤት ሆነን እንኳን ለመሰራት፣ እንደገና እንዲያበጀን፣ እንደገና እንዲሰራን፣ እንደገና modify አድርጎ የልጁን መልክ መስለን እንድንወጣ የሚያደርገን ስንሰጠው ነው። እግዚአብሔር ማንንም force አያደርግም። የሚወደኝ ቢኖር ራሱን ይካድ፣ መስቀሉን ተሸክሞ ይከተለኝ ብሏል። እናንተስ ልትለዩኝ ትወዳላችሁን አለ። አይ አንተ የሕይወት ቃል አለ፣ ከአንተ ወዴት እንሄዳለን ብለው ወደው ለተከተሉ፣ ራሳቸውን ለሰጡ፣ ራሳቸውን dedicate ላደረጉ፣ ዲሲፕሊን ላደረጉ ለእንደነዚህ አይነት ሰዎች ነው እግዚአብሔር እንግዲህ ይህን ጸጋውን ራሱን ለሰጣቸው ሰዎች ሲጠቀምባቸው ምናይ። ስለዚህ የመቄዶንያን ሰዎች ላይ የተገለጠውን የተሰጠውን ጸጋ እያየ ጳውሎስ ለቆሮንቶስ ሰዎች በማድነቅ ይነግራቸዋል። የሚገርማችሁ ታዲያ ይህ ጸጋን ስለተሰጣቸው እነሱም ራሳቸውን ለጌታ ስለሰጡ ሶስት ነገር እናያለን። አንደኛው ሌላውን ለማገልገል ፈቃደኛ ሆነው ሲገኙ እናያለን። ጳውሎስ ምን ይላል? አስቀድመው በእግዚአብሔር ፈቃድ ራሳቸውን ለእኛ ሰጡ ይላል። አያችሁ፣ ለጌታ ከሰጡ በኋላ ለእኛ ሰጡ እንደ እግዚአብሔር ፈቃድ። ዛሬ አንድ ነገር ልተውላችሁ፣ እንደ እግዚአብሔር ፈቃድ ነው ለጌታም የምንሰጠው ለሰዎችም የምንሰጠው። እደግመዋለሁ፣ እንደ እግዚአብሔር ፈቃድ ነው ለጌታ። ዛሬ እንደ እግዚአብሔር ፈቃድ ባልሆነ መሰጠት ሰዎች ራሳቸውን ለጌታ የሰጡ መስሏቸው ለብዙ ሐሰተኛ አስተማሪዎች፣ ነቢያቶች ነን ለሚሉት ተጋልጠዋል። ብዙዎች disappoint ሆነዋል ከእግዚአብሔር ጋር። ግን እግዚአብሔር አይደለም disappoint እንዲሆን ያደረጋቸው፣ እንደ እግዚአብሔር ፈቃድ ራሳቸውን ለጌታ ስላልሰጡ ነው። ወገኖቼ እንደ እግዚአብሔር ፈቃድ እንዴት ነው ራሴን? ቃሉ ተጽፏል። ራስን እንደ እግዚአብሔር ፈቃድ ካልሰጠን ወገኖቼ ትልቅ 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 ስህተት ውስጥ ነው የምንገባው። ስንሰጥም እንደ እግዚአብሔር ፈቃድ ነው፣ ለእግዚአብሔርም ሆነ ለእግዚአብሔር ሰዎች። ከዛም ደግሞ የእኛን ነገር ስንሰጥ እንደ እግዚአብሔር ፈቃድ መሆን አለበት። አለበለዚያ ሃይማኖት ነው የምንመሰርተው፣ ወይም ደግሞ በተሳሳተ ሃይማኖት ውስጥ ነው የምንገባው። እንደ እግዚአብሔር ፈቃድ ነው መሰጠት ያለብን። ስለዚህ አስቀድመው በእግዚአብሔር ፈቃድ ራሳቸውን ለጌታ ለእኛም ሰጡ ይላል። ስለዚህ ሌላውን ለማገልገል ፈቃደኛ ይኮናል ማለት ነው። ሌላው ምንድን ነው የምንመለከተው? በመከራ ውስጥ ደስተኞች ያደርጋል። እነዚህ በብዙ መከራ ተፈትነው ሳሉ የደስታቸው ብዛት ይላል። ራሳቸውን ለጌታ የሰጡ ሰዎች፣ ራሳቸውን dedicate ያደረጉ ሰዎች በምንም መከራ ቢያልፉ፣ አሁን ጳውሎስና ሲላስን ተመልከቷቸው። ዮሐንስና ጴጥሮስ ተገርፈው እየወጡ ደስ እያላቸው ወጡ ይላል። በመከራ ይደሰታሉ። መከራ የጻድቃን መከራቸው ብዙ ነው። እነዚህ ግን ምን ይላል? በብዙ መከራ ተፈትነው ሳሉ የደስታቸው ብዛት፣ መከራው ብዙ ነው፣ ደስታቸው ብዙ ነው። አይገርማችሁም? ዛሬ መከራ በመከራ ላይ መከራ በመከራ ላይ መከራ እንደሰታለን ወይ? Enjoy እያደረግን ነው ወይ በመንፈስ ቅዱስ? ወገኖቼ ጸጋ የበዛለት ሰው፣ ጸጋው ጌታ ያበዛለት ሰው እኔ መከራው በበዛ መጠን ደስታውም ይበዛል። ቃሉ ነው የሚለው፣ እኔ አይደለሁም የምለው። ስለዚህ እነዚህ ሰዎች እንደ እግዚአብሔር ፈቃድ ራሳቸውን ለኢየሱስ ስለሰጡ አንደኛ ለሌሎች ተገኙ፣ ሌሎች ሲጠቀሙባቸው እናያለን። ሁለተኛ በመከራቸው ብዛት ልክ ደስተኞች ሲያደርጋቸው እናያለን። ሌላው ደግሞ ድሆች ሆኖ ቸሮች ናቸው። እነዚህ የመቄዶንያ አማኞች ራሳቸው በስደት ውስጥ ነው ያሉት። በተለይ የተሰሎንቄን አማኞች ለሶስት ሰንበት ነው ያካፈላቸው ጳውሎስ። የሚገርማችሁ immediately ነው ስደት የመጣባቸው። እንደውም ጳውሎስና ሲላስን ዋስ ሆነው ነው ያስወጧቸው ራሳቸው ታስረው። እና ምንድን ነው ይሄ ነገር ብንል እነዚህ መቄዶንያ አማኞች በራሳቸው መከራ ስደት እያለባቸው ራሳቸው ድህነት ጥልቀት ውስጥ እያሉ የፊልጵስዩስ አማኞች የድህነት ጥልቅነት አለባቸው። የሚገርመው ግን ባለጸጎች ነበሩ። እንዲህ ይላል፣ የድህነታቸው ጥልቅነት የልግስናቸው ባለጠግነት ይላል። Spiritually rich ናቸው፣ ባለጸጎች ናቸው። ምክንያቱም ባለጸጋ የሚለው ጌታ ኢየሱስ ትዝ ይላችሁ እንደሆነ አንዲት ሴት አንድ ጌታ ኢየሱስ ሰዎች ስጦታ እያመጡ ሲሰጡ ቆሞ ይመለከት ነበር። አንዲት ድሃ ሴት ግን ያላትን ትዳሯን ሁሉ እንደሰጠች መሰከረላት። ሌሎቹ ግን ከትርፋቸው ይሰጣሉ አለ። አንድ ሰው ያለውን እንዳለ ከሰጠ ብዙ ብር የሰጠው ነገር ግን ከትርፉ ከሰጠው ይበልጣል። ለዚህ ነው እነዚህ ሰዎች ድሆች ሆነው ሳሉ ግን ከውስጣቸው ያላቸውን ስለሚያካፍሉ የድህነታቸው ጥልቅነት የልግስናቸው ባለጠግነት በዝቷል፣ አብዝቷል ይላል። እንደ አቅማቸው መጠን ከአቅማቸው የሚያልፍ እንኳን ወደው እንደሰጡ እንመሰክራል። እንደ አቅማቸው የሰጡ አሉ፣ ከአቅማቸውም በላይ የሰጡ አሉ ይላል። ይህ ብቻ አይደለም፣ ለቅዱሳን በሆነ አገልግሎት እንዲተባበሩ ይህን ቸርነት በብዙ ልመና ከኛ ይለምኑ ነበር። በዚህ በበጎ ስጦታ በበጎ አድራጎት ስራ ላይ እኛም involve እናድርግ እያሉ ይለምኑ ነበር ይላል። አያችሁ፣ ይሄ ጸጋ እንዲህ ነው። ስለዚህ ስለ dedication ነው የምናገረው። Dedication ራስን ለጌታ መስጠት ማለት ጸጋ ነው የሚያስችለው፣ ግን ከምንም ነገር በላይ እንደ እግዚአብሔር ፈቃድ መጀመሪያ ራሳችንን ለጌታ መስጠት አለብን። ለጌታ የተሰጠ ሰው ለሌሎች ወገኖች መሰጠት አያቅተውም። የራሱንም ነገር ደግሞ አለኝ የሚለውንም share ማድረግ አያቅተውም ማለት ነው በአጭር ቃል። እስቲ ይህንን እንግዲህ እንመልከት። እዚህ ጋር ምንድን ነው በአማኝና በደቀ መዝሙር? አሁን ለምሳሌ እኔ መሰጠቴን ለጌታ መሰጠቴን እንዴት አውቃለሁ ብለን ብንል የምናውቅባቸውን አንዳንድ መንገዶች አሳያችኋለሁ። እንዴት ነው እኔ ራሴን አማኝ ነኝ፣ ግን ራሴን ለጌታ መስጠቴን በምን አውቃለሁ? መሰጠቴን ወይስ ደግሞ ጌታም እንደሰጠሁት በምን አውቃለሁ ለምንል የእግዚአብሔር ቃል መመዘኛ አለ። ይሄ ምንድነው? በአማኝና በደቀ መዛሙርት ወይም ይሄ disciple የሚለው ደቀ መዝሙር የሚለውን ዲሲፕሊን የሆነ dedicate የሆነ አድርገን ልንወስደው እንችላለን። Disciple ማለት ራሱን ዲሲፕሊን ያደረገ ለጌታ dedicate የሆነ ማለት ነው በአጭር ቃል። ስለዚህ በአማኝና በደቀ መዝሙር መካከል ያለው ልዩነትና ሁለቱም አማኞች ናቸው። ሁለቱም ምናልባት በአንድ ቤተ ክርስቲያን ሊሆኑ ይችላሉ። ግን ዛሬ ራሳችንን በዚህ እንመዝናለን ማለት ነው። ምን ያህል ለጌታ ተሰጥቻለሁ ለምንለው አማኝ እውነትን የሚቀበል ነው። Accept facts ማለት እውነትን ይቀበላል። ደቀ መዝሙር ራሱን dedicate ያደረገ ወይም ዲሲፕሊን የሆነው ሰው ግን እውነትን የሚመገብር ነው ማለት እውነትን የሚያደርግ ነው። እውነትን የሚኖረው ነው። አማኝ እውነትን የሚቀበል ነው። እውነትን deny አያደርግም፣ ይቀበለዋል። ያ ግን የሚበልጠው በምንድን ነው? እውነትን የሚመገብር ነው፣ ያደርገዋል፣ ይኖረዋል። አማኝ በእምነት ነው የሚቀበለው፣ accept by faith። ደቀ መዝሙር ወይም ራሱን dedicate ያደረገ ወይም ዲሲፕሊን የሆነው ግን ለጌታ የተሰጠው ግን walk by faith በእምነት ነው የሚራመደው። ይሄ በእምነት ይቀበላል፣ ይሄ ደግሞ በእምነት ይራመዳል። ልዩነቱ ይሄ ነው። ዛሬ በቤተ ክርስቲያን ውስጥ ሁለት አይነት category አለ። አንደኛው ደቀ መዝሙር ነው፣ ራሱን ለጌታ የሰጠ። ሌላው ደግሞ አማኝ ነው። Just አማኝ የሚያምን እውነትን የሚቀበል እውነትን በ faith በእምነት የሚቀበል ነው። ያ ግን እውነትን የሚመገብር ነው። የሚራመደው by faith ነው፣ በእምነት ነው። ሌላው አማኝ ቃል የሚሰማ ነው። ቃል ይሰማል። ዛሬ ብዙዎቻችን ቃል እንሰማለን። ግን የሚገርመው ደቀ መዝሙር ወይም dedicate ራሱን ያደረገ ለጌታ የሰጠ በቃል ከመስማት ያለፈ ህይወት ነው ያለው። ቃልን ከመስማት ያለፈ ቃል ከሰማ በኋላ የቃሉ ምስጢር ለማወቅ የሚጥር፣ የሚቆፍር፣ የሚጸልይ፣ ራሱን ከቃሉ ጋር ለማዋሃድ የሚጥር፣ ራሱን በጾም በጸሎት የሚያማጥን፣ ጌታ ሆይ እባክህ ለውጥ የሚል ነው። ወይን ነገር አስወግድልኝ የሚል ነው። ከቃል መስማት ያለፈ ነው ራሱን የሰጠ ሰው። ሌላው አማኝ መልካም ዜና በደስታ የሚቀበል ነው።
ማለት receive good news with joy፣ ደስ ብሎት ዜና ወንጌልን የሚሰማ ነው አማኝ። ነገር ግን ደቀ መዝሙር ራሱን የሰጠ፣ ለጌታ dedicate ያደረገ applies the cross with joy፣ መስቀልን መከራን ከደስታ ጋር የሚቀበል ነው። ልክ እንደ ሲላስ እና እንደ ጳውሎስ ደስ ይለዋል በመከራ ውስጥ፣ አያጉረመርምም፣ አያማርርም። መስቀሉን ተሸክሞ ስለሚከተል ጌታን መከራን ከደስታ ጋር ይቀበላል። ይሄ ግን good news ን ብቻ ነው የሚቀበለው። ሌላው አማኝ የእግዚአብሔርን ፍላጎቱን እንዲያሟላለት ብቻ፣ need ኡን እንዲያገኝ፣ እግዚአብሔር ፍላጎቱን እንዲያሟላለት ብቻ የሚፈልግ ነው። Need ኡን እንዲያሟላለት፣ እግዚአብሔር ሆይ ይሄን አድርግልኝ፣ ይሄን ስራልኝ የሚል ነው አማኝ። ደቀ መዝሙር ግን ወይም ራሱን dedicate ያደረገ የሰጠ ሰው ግን እግዚአብሔር የሌሎችን ፍላጎት ለማሟላት በእርሱ እንዲጠቀምበት የሚፈልግ ነው። ጌታ ሆይ በእኔ አልፈህ ስራ፣ እከሊትን ንካ፣ እከሌን ዳስ፣ እከሌን እባክህ ቸርነት፣ እባክህ ተጠቀምብኝ የሚል ነው። ደቀ መዝሙር ይሄ ነው life። ያ ግን need ኤን ብቻ አሟላ የሚል ነው። ሌላው አማኝ የእግዚአብሔርን ምርጥ ነገር ለማወቅ የሚጓጓ ነው። እግዚአብሔር ሆይ እባክህ ፈቃድህን ግለጥልኝ፣ አሳውቀኝ ይላል። ቢገልጥለትስ ይኖረው ይሆን? ደቀ መዝሙር ራሱን dedicate ያደረገ ግን የእግዚአብሔርን ምርጥ ነገር ለማድረግ የሚጓጓ ነው። እግዚአብሔር ሆይ አንተ በለኝ እንጂ በትዳር ላይ ቢሆን፣ በኑሮ ላይ ቢሆን፣ በአገልግሎቱ ላይ ቢሆን ውሳኔን የሚወስነው እንደ እግዚአብሔር ፈቃድ ነው። ይሄ ግን የእግዚአብሔርን ፈቃድ ለማወቅ ምርጡ ነገር ይጓጓል። ይሄ ግን ለማድረግ ነው የሚጓጓ። የመጨረሻው አማኝ just believe God፣ እግዚአብሔርን የሚያምን ብቻ ነው። ይሄ ደግሞ እግዚአብሔርን የሚታዘዝ ነው። እግዚአብሔርን ደቀ መዝሙር ራሱን dedicate ያደረገ ራሱን የሰጠ ሰው ምንድን ነው የሚያደርገው? እግዚአብሔርን ይታዘዛል። ይሄ ነው እንግዲህ መሰጠታችንን መመዘኛ። ይሄ ብቻ አይደለም። እናንተም ብዙ ከእግዚአብሔር ቃል አውጥታችሁ ራሳችሁን ልትፈትኑ ትችላላችሁ። ስለዚህ በአማኝና በደቀ መዝሙር ወይም ራሱን ዲሲፕሊን ባደረገው ወይም ደግሞ ራሱን ለጌታ dedicate አድርጎ በሰጠ መካከል ልዩነት አለ። ሁሉም አማኝ ነው፣ መንግስተ ሰማያት ይወርሳል። ነገር ግን እነ ጴጥሮስ እና እያጋፉ የሚከተሉ ፈውስ ፈላጊዎች እግዚአብሔር need ኣቸውን እንዲያሟላላቸው የሚጋፉ ሁሉ አንድ አይደሉም። አንተ የህይወት ቃል አለ፣ ከአንተ ወዴት እንሄዳለን ብለው ህይወታቸውን፣ ትዳራቸውን፣ አሳቸውን፣ ቤታቸውን ጥለው የተከተሉ ልዩነት አለ። ለዚህ ነው እንግዲህ ምሳሌ 23:26 ላይ ልጄ ሆይ ልብህን ስጠኝ ይላል። ወገኖቼ ምንም ከምንሰጠው በላይ እስቲ mind ኣችንን እንስጠው፣ ፈቃዳችንን እንስጠው፣ ሀሳባችንን እንስጠው፣ እራሳችንን ለጌታ እንስጠው። ጳውሎስ ለሮሜ ሰዎች እንዲህ ይላል፣ ሮሜ 12 ከ1 እስከ 2፣ እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝ ሕያውና ቅዱስ መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹም የሆነውን ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህንን ዓለም አትምሰሉ ይላል። አያችሁ፣ ሐዋርያው ጳውሎስም በርኅራኄ እለምናችኋለሁ ይላል። ተሰጡ፣ ይህን ሰውነታችሁን፣ ይህን mind ኣችሁን፣ ይህን ሁለንተናችሁን ለጌታ ስጡ እያለ ተቀደሱለት። Dedication ማለት መሰጠት መቀደስ ማለት ነው። ለጌታ belongs to God መሆን ማለት። አንደኛ ቆሮንቶስ 16:15 ላይ እንዲህ ይላል፣ ወንድሞች ሆይ የእስጢፋኖስ ቤተሰቦች የአካያ በኩራት እንደሆኑ ቅዱሳንን ለማገልገል ራሳቸውን እንደሰጡ ታውቃላችሁ ይላል። ጳውሎስ ሲናገር ለቆሮንቶስ አማኞች፣ በእርግጥ የእስጢፋኖስን ቤተሰቦች ያጠመቀ ጳውሎስ ነው። በአካያ ላሉት በኩራት ናቸው። ጳውሎስ በአካያ አገልግሎቱ የመጀመሪያ ጌታን የተቀበሉ ናቸው እና የእስጢፋኖስ ቤተሰቦች እና በአካያ ላሉት እነሱ በኩራት እንደሆኑ ቅዱሳንን ለማገልገል ራሳቸውን እንደሰጡ ታውቃላችሁ። ወገኖቼ፣ ራሱን ለጌታ ያልሰጠ ሰው ዝም ብሎ አይሰ በእርግጥ አንዳንድ ሰው አለ ቅዱሳንን ለማገልገል ራሱን ይሰጣል። ግን ከምን motive? ዛሬ በአገልግሎት ስም ብዙዎች ይነግዳሉ። በመጀመሪያ ራሳቸውን ለጌታ ሳይሰጡ፣ ለጌታ ሳይገኙለት አገልግሎትን የገቢ ማስገቢያ ወይም ደግሞ money make ማድረጊያ አድርገውታል። እንደዛ አይደለም። መጀመሪያ ራስን ለጌታ መስጠት፣ ከዛ በኋላ እንደ እስጢፋኖስ ቤተሰብ ሌሎችን ለማገልገል፣ እንደ መቄዶንያ ክርስቲያኖች ሌሎችን ለማገልገል መጀመሪያ እንደ ጌታ ፈቃድ ራሳቸውን ለጌታ ሰጡ፣ ከዛም ለእኛ ሰጡ አለ ጳውሎስ የመቄዶንያ ክርስቲያን። የእስጢፋኖስን ቤተሰቦች እንደዛ ነው። ዛሬ ግን ሰዎች ጌታ ሳያገኛቸው አገልግሎት የጀመሩ ብዙዎች አሉ። ግን ምን ለመፈለግ? ክብር፣ ገንዘብ፣ ጥቅም። ይሄ እንግዲህ ጌታ ይመረምረዋል። ለዚህ ነው ታዲያ ዳዊት አንድ ጊዜ ምን አለ? ለሰለሞን መቅደስ ለሚሰራው ካለው ሀብቱ ካለው ድህነት የሰጠው ከሚለው ውስጥ አንድ ቃል የተናገረው አለ። ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው ይላል። አንደኛ Chronicle ዜና ምዕራፍ 29 ቁጥር 5 ላይ ዛሬ በፈቃዱ ራሱን ለእግዚአብሔር የሚቀድስ ማን ነው? ዳዊት እንደ ልቤ ያለው ራሱን ልቡን ፈቃዱን የእግዚአብሔርን ሀሳብ በዘመኑ አስቀድሞ ራሱን ለጌታ የሰጠ ስለሆነ፣ ዳዊት በራሱ ዘመን የእግዚአብሔርን ሀሳብ ያገለገለ ስለሆነ፣ ታውቃላችሁ፣ በመሞቻው ላይ ለሰለሞን ይህንን ውረስ ብሎ ሳይሆን የሰጠው ለእግዚአብሔር ቤት ስትሰራ ይኸው ከድህነት ብሎ ያለውን ሀብት ሁሉ ለእግዚአብሔር መቅደስ ስራ ሰጥቶ ነው ያለፈው። አያችሁ፣ ዳዊት አስቀድሞ ራሱን ለጌታ ስለሰጠ ከዛ በኋላ የእሱን ንብረት መስጠት አይደለም፣ ራሱ ልጁንም የሰለሞንንም ለጌታ ስራ አሳልፎ የሰጠ ሰው ነው ዳዊት። አያችሁ፣ ራስን መስጠት ትልቅ ነገር ነው። ስለዚህ dedication ከራስ መስጠት ነው። ብዙ ነገር ለጌታ ልስጥ ከማለት በመጀመሪያ እስቲ እግዚአብሔር ከኛ ምንም አይፈልግም። ሁሉም ብሩም ወርቁም የኔ ነው ይላል እግዚአብሔር። Every silver gold belongs to God ነው የሚለው። የኔ ነው፣ ሁሉም የኔ ነው፣ እናንተም የኔ ናችሁ፣ በዋጋ ተገዝታችኋል። እግዚአብሔር ግን ሮቦቶች አይደለንም፣ ወይም ደግሞ እኛ የሆነ ቁስ አይደለንም፣ ፈቃድ ያለን ሰዎች ነን። በአምሳያው የፈጠረ በፈቃዳችን ግን የሚወደኝ ቢኖር ራሱን ይካድ ፈቃዱን ይስጠኝ ስለሚል በፈቃዳችን እስቲ ጳውሎስን በርኅራኄ እንደለመናቸው የሮሜን ሰዎች እኛም ዛሬ ማን ነው ራሱን ለእግዚአብሔር የሚቀድስ? ማን ነው dedicate የሚያደርግ? ማን ነው የሚሰጥ? ልጃችሁን ስጡኝ፣ ገንዘባችሁን ስጡኝ፣ ሀብታችሁን አይደለም። በመጀመሪያ እናንተን ላግኝ ነው የሚለው ጌታ። እኛ ከተገኘንለት የእኛን ነገር ማግኘት ቀላል ነው። ስለዚህ ወገኖቼ አስቀድመን መሰጠታችን that is sanctification። አራተኛው sanctification ማለት ምን ማለት ነው ለሚለው ቅድስና ማለት እግዚአብሔርን መምሰል ነው። በአንደኛ ጴጥሮስ ምዕራፍ 1 ቁጥር 15 እና 16 እንዲህ ይላል፣ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ስለተጻፈ የጠራችሁ ቅዱስ እንደሆነ እናንተ ደግሞ በኑሯችሁ ሁሉ ቅዱሳን ሁኑ ይላል። አያችሁ፣ ይሄ ግልጽ ነው። እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ማለት እኔን ምሰሉ ማለት ነው። በቃ ግልጽ እኮ ነው። ጌታ እኔን ምሰሉ፣ እኔ ባህሪዬ ቅዱስ ነው። እርኩሰትን እጠላለሁ፣ ኃጢአትን እጠላለሁ። ስለዚህ እኔን ምሰሉ ማለት ነው። ከዚህ በፊት በዚሁ ህብረት ላይ ይህንን ቃል አስተምሬዋለሁ፣ ዛሬም እደግመዋለሁ። በብዙ ቦታም በተለይ በዚህ ዘመን የምደጋግመው ቃል ነው። ይሄ ምንድን ነው ብትሉኝ የእግዚአብሔርን ባህሪ ለይተን እንድናውቅ እፈልጋለሁ። ምክንያቱም በዚህ ዘመን የእግዚአብሔርን ባህሪ ሰዎች ካለማወቅ የተነሳ አሁን አሁን ላይማ በቃላችን እኛም እንፈጥራለን እያሉ ነው። ማለት positive ተናገር ብቻ ወገኖቼ፣ ጌታ ኢየሱስ positive ም negative ም ስለተናገርን ሳይሆን እኔ ነገርኳችሁ ቃል መንፈስም ሕይወትም አለበት ብሏል። Doctrinal sound አለበት ብሏል። ወገኖቼ ሕይወት የሌለበት ወይም ደግሞ መንፈስ የሌለበትን ዝም ብለን positive ስለተናገርን ምን ይከሰታል? ዛሬ በቃላችን እንፈጥራለን የሚሉ ትውልዶች እየመጡ ነው፣ ትናንሽ እግዚአብሔሮች። ስለዚህ የእግዚአብሔርን ባህሪ ለይተን ማወቃችን important ነው። እግዚአብሔር ሁለት ባህሪያቶች አሉ፣ ግዙፍ የሆኑ ባህሪያቶች። አንደኛው ምንድን ነው ባህሪው? ይሄ essential attribute የሚባለው የእግዚአብሔር ባህሪ የማይተላለፍ፣ ወደ ፈጠረው ወደ ፍጡራኖቹ አይተላለፍም። መልአክኑን ሰዎችኑን እግዚአብሔር ይሄን ባህሪውን ለማንም አያጋራም፣ አይሰጥም። ሉሲፈር እንደዛ አይነቱን ነገር ተመኝቶ ነው የተጣለው። ስለዚህ እግዚአብሔር የማይተላለፍ ባህሪ አሉት። Incommunicable attribute የሚባል አለ። ሌላ ደግሞ እግዚአብሔር የሚያስተላልፈው ለፍጥረቱ በመላእኮችም ይሁን በቅዱሳን አማኞች ውስጥ የሚያስተላልፈው የእሱ የሆነ ባህሪ አለው፣ እንድንጋራው የሚፈልገው። የማያጋራን ባህሪ አለው፣ የሚያጋራን ባህሪ አለ። እነዚህን ሁለት ነገር ጠንቅቀን ልናውቅ ይገባል። ሁለተኛ ጴጥሮስ 1:4 ላይ እንዲህ ይላል፣ ስለ ክፉ ምኞት በዓለም ካለው ጥፋት አምልጣችሁ ከመለኮት ባህሪ ተካፋዮች በተስፋው ቃል እንድትሆኑ በዚህ ክብር በጎነት የተከበረና እጅግ ታላቅ የሆነ ተስፋን ሰጠ ይላል። ስለዚህ ወገኖቼ የመለኮት ባህሪ ተካፋዮች እንድንሆን እግዚአብሔር ይፈልጋል። ግን የትኛውን መለኮታዊ ባህሪ? ይህንን ልናውቅ ይገባል። Incommunicable የሚያጋራን አለ፣ የማያጋራን አለ። እስቲ በመጀመሪያ incommunicable የማያጋራን ባህሪ፣ የማይተላለፍ፣ ወደ ፍጥረቱ የማይተላለፍ ባህሪ አሉት። እግዚአብሔር ሁሉን አዋቂ ነው። እግዚአብሔር ሁሉን አዋቂ ነው። God is omniscient. He knows all things። እግዚአብሔር ሁሉን አዋቂ ነው። ሰውም ሆነ መልአክ አያውቁም። ሁሉን ነገር አያውቁም። ስለዚህ ይህም ባህሪ አያጋራንም። ሌላው እግዚአብሔር ሁሉን ቻይ ነው። God is omnipotent. He is all powerful። እግዚአብሔር ይህም ባህሪ አያጋራንም። ለማንም ፍጥረት፣ ለመላእክ፣ even archangels ቢሆኑ አይሰጥም። እግዚአብሔር ይሄ ባህሪ የፈጣሪ ብቻ ነው። ሌላው እግዚአብሔር አይለወጥም። God is immutable. He never change። ትላንትና ዛሬም ለዘላለም ኢየሱስ ያው ሕያው ነው። አይለወጥም፣ አይለዋወጥም። እኔ እግዚአብሔር አልለወጥም ብሏል። እናንተ ያዕቆብ ቤቶች ሆይ የጠፋችሁ አይደላችሁም። እግዚአብሔር አይለወጥም ወገኖቼ። ነገሮች ዛሬ ቢደበዝዙብን፣ ቢጨልሙብን፣ ዛሬ ደግሞ ሞቅ ብሎን ብንፈነድቅ እኛ ጋር ነው መለዋወጥ ያለው። እግዚአብሔር ጋር መለዋወጥ የለም። ትላንትና ያው ነው፣ ዛሬም ያው ነው። ትላንትና በልጅነታችን ሲጠራን የወደደን ፍቅር ነገም ለዘላለምም እስከ ሽበትም እስከ ሽምግልና እግዚአብሔር አይለወጥም። ሌላው እግዚአብሔር በሁሉ ቦታ ይገኛል። God is omnipresent, present in all place at once። በአንድ ጊዜ፣ በአንድ በዚህ ደቂቃ በሁሉ ስፍራ የሚገኝ ኢየሱስ ነው። መንፈስ ቅዱስ ነው። እግዚአብሔር አብ ነው። ሰይጣንም አይገኝም። ሚካኤል ገብርኤልም አይገኙም። ማንም በሁሉ ስፍራ አይገኝም። እግዚአብሔር ብቻ ነው። ይሄ ባህሪ የእግዚአብሔር ባህሪ ነው። ፍጥረት አይጋራው። ሌላው God is self existence ማለት ምንድን ነው? እግዚአብሔር ለመገኘቱ ምክንያት እራሱ ነው። እግዚአብሔርን ከየት መጣ አይባልም። ማን ፈጠረ አይባልም። እግዚአብሔር ለመገኘቱ ምክንያት ራሱ self existence ነው። በራሱ ነው። ከየት መጣ አይባልም። እግዚአብሔር አይጠየቅም። ስለዚህ ይህም ባህሪ አያጋራን እና ታዲያ የቱን ባህሪ ነው የምንጋራው? ፍቅር ነው፣ እንጋራዋለን። ጠቢብ ነው፣ እንጋራዋለን። መልካም ነው፣ God is good፣ እንጋራዋለን። ቅዱስ ነው፣ አያችሁ፣ ቅዱስም ወደፊት ይቀደስ። ይሄ ባህሪን እንድንጋራ ይፈልጋል። ስለዚህ እግዚአብሔር ቅዱስ ነው፣ ታማኝ ነው፣ መሐሪ ነው፣ ደግ ነው፣ ታጋሽ ነው፣ ቸር ነው፣ ሩህሩህ ነው፣ ይቅር ባይ ነው። ይህንን ደርድሩት እንግዲህ እነዚህ ባህሪያቶች የምንጋራው ባህሪዎች ነው። ስለዚህ ዳሩ ግን እኔ ቅዱስ ነኝና ቅዱሳን ሁኑ ተብሎ ተጽፏልና ወገኖቼ የጠራን ጌታ ቅዱስ ነውና ቅዱሳን ሁኑ ይላል። እኔን ምሰሉ ማለት ነው። ይህም ባህሪን እንድትጋሩት እፈልጋለሁ ነው የሚለው። ስለዚህ definition ኑን በዚህ ጨርሳለሁ። አሁን የመጨረሻውን ማጠቃለያ እናገርና ማን ነው የሚለው ቅዱሱም ወደፊት ይቀደስ። By the way፣ ያልተቀደሰን ሰው ተቀደስ ብላችሁ አትስበኩ፣ አናስተምርም። እግዚአብሔር የተቀደሱትን ነው ተቀደሱ የሚል እንጂ ያልተቀደሰ። አሁን ለምሳሌ ያልዳነውን ሰው ሄዳችሁ ሲጋራ አቁም፣ መጠጥ አቁም፣ የዲያብሎስ ልጅ የሆነውን ገና የእግዚአብሔር መንግስት ውስጥ ያልገባውን ሰው ምን ብለን ነው ተቀደስ ብለን የምንሰብከው? በመጀመሪያ ቃሉ የሚለው ቅዱሱ የተቀደሰው ወደፊት ይቀደስ። በመጀመሪያ መቀደስ አለብን። መቀደስ ማለት ምን ማለት ነው? ቅዱሱ ማን ነው? ወደፊት ተቀደስ የተባለው ቅዱሱ ማን ነው? ወገኖቼ፣ አንድ ሰው ጌታን እንደ ግል አዳኙ አድርጎ ሲቀበል፣ ጌታ ኢየሱስ ክርስቶስን የግል አዳኙ አድርጎ በተቀበለበት በዛች ሰከንድ ወይም ቅጽበት ወይም በዛች moment እግዚአብሔር ኢየሱስን የግል አዳኙ አድርጎ ሲቀበል ሶስት ነገር በህይወቱ ተፈጽሟል። ምንድን ነው? አንደኛው ጽድቅ ነው፣ justification። ሁለተኛው ዳግም ልደት ነው፣ regeneration። ሶስተኛው ቅድስና ነው፣ sanctification። ብዙ ጊዜ ዳግም ልደት እከሌ አገኘ ስንል ተወለደ ዳግም ነው የምንለው። መጽደቁን አንናገርም፣ መቀደሱን አንናገርም። ቅዱስ ሕዝብ እኮ ነው፣ ለርስቱ የተለያችሁ ይለናል። ቅድስና አለው፣ ጽድቅ አለው፣ እንደገናም ደግሞ ዳግም ልደት አለው። አንድ ሰው ጌታን ተቀብሎ ዳነ፣ genuine አማኝ ነው ካልን the moment ጌታን የተቀበለ ሰዓት ጸድቋል፣ ተቀድሷል፣ እንደገናም ደግሞ ልደት አግኝቷል። በአንደኛ ቆሮንቶስ ምዕራፍ 9 ቁጥር 11 ላይ እንዲህ ይላል፣ ወይስ አመፀኞች የእግዚአብሔርን መንግስት እንዳይወርሱ አታውቁምን? አትሳቱ። ሴሰኞች ቢሆኑ ወይም ጣዖትን የሚያመልኩ ወይም አመንዝሮች ወይም ቀላጮች ወይም ከወንድ ጋር ዝሙት የሚሰሩ ወይም ሌቦች ወይም ገንዘብን የሚመኙ ወይም ሰካራሞች፣ ሰካሮች ወይም ተሳዳቢዎች ወይም ነጣቂዎች የእግዚአብሔርን መንግስት አይወርሱም ካለ በኋላ ከእናንተም አንዳንዶቻችሁ እንደዚህ ነበራችሁ። ነገር ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ታጥባችኋል፣ ተቀድሳችኋል፣ ጸድቃችኋል ይላል። አያችሁ፣ ከእናንተም አንዳንዶቻችሁ እንደዚያ ነበራችሁ። አሁን ግን በጌታ በኢየሱስ ክርስቶስ ስም በአምላካችን መንፈስ ምን ሆናችኋል? ታጥባችኋል፣ purify ሆናችኋል፣ ተቀድሳችኋል፣ sanctify ሆናችኋል፣ ጸድቃችኋል፣ justify ሆናችኋል ይላል። አያችሁ፣ ቅዱስም ወደፊት ይቀደስ ማለት እንግዲህ ሰው ጌታን እንደ ግል አዳኙ አድርጎ ሲቀበል ዳግም ተወልዷል፣ regenerate ሆኗል፣ ጸድቋል፣ justify ሆኗል፣ እንደገና sanctify ሆኗል፣ ተቀድሷል። ስለዚህ የተቀደሰ ነው ማለት ነው። ይሄ አይነት ቅድስና በክርስቶስ ኢየሱስ የተቀደሰ ቅድስና ይባላል። በቲቶ 3:5 ላይ እንዲህ ይላል፣ እንደ ምሕረቱ መጠን ለአዲስ ልደት በሚሆን መታጠብና በመንፈስ ቅዱስ መታደስ አዳነን እንጂ እኛ ስላደረግነው በጽድቅ ስለነበረው ስራ አይደለም ይላል። እኛ በአዲስ ልደት፣ ለአዲስ ልደት በሚሆን መታጠብ በመንፈስ ቅዱስ ይላል መታደስ አዳነን እንጂ ይላል። ልደት አግኝተናል፣ ተቀድሰናል፣ ጸድቃችኋል ነው የሚለው። ስለዚህ ጌታን የተቀበለ ዛሬ በዚህ ሰዓት አንድ ሰው ጌታን ቢቀበል ወዲያው ይቀደሳል፣ ወዲያው ይድናል፣ ማለት ዳግም ልደት ያገኛል። ወዲያው ከዛች ከተቀበለበት ሰዓት ጀምሮ ቅዱስ ነህ ማለት እንችላለን። ጻድቅ ነህ ማለት እንችላለን። አንተ የእግዚአብሔር ልጅ ነህ፣ ዳግም ልደት አግኝተሃል ማለት እንችላለን። ቅዱሱ ማን ነው? አያችሁ፣ ቅዱሱ እንግዲህ በክርስቶስ ኢየሱስ ልደት ያገኘው የጸደቀው sanctify ሆነ። ለዚህ ነው ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 2 ላይ እንዲህ ይላል፣ በቆሮንቶስ ላለች ለእግዚአብሔር ቤተ ክርስቲያን በክርስቶስ ኢየሱስ ለተቀደሱ ይላል። አያችሁ፣ በማን የተቀደሳችሁ ናችሁ ይላችኋል። በክርስቶስ ኢየሱስ ለተቀደሱ። Already ተቀድሷል፣ ቅዱሳን ናቸው የቆሮንቶስ ክርስቲያኖች። ግን ምን ይላል? የእነርሱና የእኛ ጌታ የሆነውን የጌታችን የኢየሱስ ክርስቶስን ስም በየስፍራው ከሚጠሩት ሁሉ ጋር ቅዱሳን ለመሆን ለተጠሩ ይላል። እንዴ፣ ተቀድሳችኋል ተብሎ ደግሞ አሁን ምን ማለት ነው? ቅዱሳን ለመሆን መጠራት ማለት ምን ማለት ነው? Already ተቀድሰዋል አይደለ እንዴ? አሁን ደግሞ ቅዱሳን ለመሆን ተጠርታችኋል። ለዚህ ነው የእግዚአብሔርም ቃል ቅዱሱ የተቀደሰው ወደፊት ይቀደስ የሚለው። አያችሁ፣ እንግዲህ ዳግም ልደት አገኘው የሚል ሰው ማደግ ይጠበቅበታል። Baby ክርስቲያን ሆኖ መኖር የለበትም። ይስሐቅ ትዝ ይላችሁ እንደሆነ ልክ ማደግ ሲጀምር እስማኤል ከቤቱ መውጣት ጀመረ። ምክንያቱም አሮጌው ሰው መውጣት፣ አብርሃም ሳይገረዝ ከነሸለፈቱ የወለደው እስማኤል ግብፃዊቷ ከአጋር እንደ ሰው ፈቃድ የተወለደው ከቤት ለቆ ወጣ። በእግዚአብሔር ፈቃድ፣ በእግዚአብሔር ሀሳብ፣ እንደ እግዚአብሔር ሀሳብ የተወለደው ይስሐቅ ማደግ ሲጀምር፣ አዲሱ ይስሐቅ በመንፈስ ቅዱስ፣ መቼም ሳራም ሆነች አብርሃም አርጅተዋል። በመንፈስ ቅዱስ ኃይል ነው የወለዱት ይስሐቅን። ይስሐቅ የነገ የእግዚአብሔር ሕዝብ ነው። ይስሐቅ ነገ የመሲሁ መምጫ ነው። ይህ ሰው ሲያድግ ጡት ሲጥል እስማኤል ከቤት መውጣት ጀመረ። አያችሁ፣ ዳግም እኛም የተወለድነው ሰዎች ወገኖቼ መንፈሳችን እየጠነከረ እያደገ መሄድ አለበት። ካላደገ ይህን አሮጌ ሰው ገፈን መጣል አንችልም፣ ያቅተናል። ምክንያቱም ይውጠናል። አሮጌው አዳም እየተሸነፈ እንዲሄድ የውስጡ ሰው መጠንከር ማደግ አለበት። Justify ሆኛለሁ የሚል ደግሞ የጽድቅ ፍሬ ይጠበቅበታል። እግዚአብሔር ደግሞ የጽድቅ ፍሬ እንድናፈራ በብዙ ነገር ውስጥ ያሳልፈናል። ይህ ብቻ አይደለም፣ sanctify የሆነው የተቀደሰው ወደፊት ይቀደስ ምን ማለት ነው? ከመጀመሪያው ባለፈው ሳምንት ነግሬያችሁ ነበር። በእንግሊዝኛ ምን ይለዋል? The one who is holy must continue to be holy። ቅዱስ የሆነው continue ቅድስናውን ይቀጥል ማለት ነው። ቅዱሱም ወደፊት ይቀደስ ማለት አንዴ ተወልጃለሁና እህስ እንደዛ ልሁን አይደለም፣ ማደግ ይጠበቅብኛል። በመንፈስ ዳግም የተወለደ ሰው ማደግ አለበት። Justify ሆኛለሁ እናሳ የጽድቅ ፍሬ ይጠበቅብኛል። ተቀድሻለሁ እናሳ continue ቅዱስም ወደፊት ይቀደስ ነው የሚለው። አያችሁ፣ ያልተቀደሰውን ሰው የእግዚአብሔር ቃል ተቀደስ አይለውም። የተቀደሰውን ነው ተቀደስ የሚለው። በቅድስና ቀጥል ነው የሚለው። አሁንም ቀጥል፣ በመታጠብ፣ በመንጻት፣ በመለየት፣ ጌታን በመምሰል፣ ራስን dedicate በማድረግ ቀጥል፣ አትቁም ነው የሚለው። እስከ መቼ? በሕይወት እስካለ። ስለዚህ የቆሮንቶስ ክርስቲያኖች ተቀድሰው ሳለ ጳውሎስ ምን ይላቸዋል? ተቀደሱ ይላቸዋል። አንድ 3 ደቂቃ ወስድባችኋለሁ፣ ጨርሻለሁ። ዕብራውያን 10:10 እንዲህ ይላል፣ በዚህም ፈቃድ የኢየሱስ ክርስቶስ ሥጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። Already ተቀድሰናል። ለዚህ ነው እኮ ቅዱስ ሕዝብ የምንባለው። እንዴ ክርስቲያኖች ታዲያ ብዙ ችግር አለባችሁ አይደለ እንዴ? ምኑ ነው ቅዱሳን የሚባሉት? ምኑ ነው ጸደቁ የሚባሉት? ወገኖቼ አዎ ብዙ ድካም አለብን፣ ብዙ ችግር አለብን። ብዙ ከስጋና ደም ጋር ገና ከአሮጌው አዳም ጋር ከኃጢአት ጋር ገና እየተጋደለን ነው። ከውጭ ደግሞ ከሴጣን ጋር ብዙ ገድል አለብን። ይሁን እንጂ በክርስቶስ ኢየሱስ ጸድቀናል። በክርስቶስ ኢየሱስ ተቀድሰናል። በክርስቶስ ኢየሱስ እኛ justify ሆነናል። ስለዚህ ቅዱስም ወደፊት ይቀደስ ሲል በክርስቶስ ኢየሱስ ስለተቀደሱ ነው። በዚህ ፈቃድ የኢየሱስ ክርስቶስን ስጋ አንድ ጊዜ ፈጽሞ በማቅረብ ተቀድሰናል ይላል። ስለዚህ ምን ይላል? በአንደኛ ጴጥሮስ 2:13 ላይ ከጨለማ ወደሚደነቅ ብርሃን የጠራችሁ የእሱን በጎነት እንድትናገሩ የተመረጠ ትውልድ፣ የንጉሥ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ነው የሚለው። ትሆናላችሁ አይደለም፣ already ናችሁ ናችሁ። አላደግንም እኮ እኛ እኮ ገና ምንድን ነው መጽደቃችንንም አናውቅም እንበል እንጂ በክርስቶስ ኢየሱስ ተቀድሳችኋል።
በክርስቶስ ኢየሱስ እናንተ ታጥባችኋል፣ በመንፈሱ ነጽታችኋል ነው የሚለን። ግን የጸደቀው ፍሬ ይጠበቅበታል። የተወለደው ማደግ ይጠበቅበታል። ቅዱስ የሆነው መቀደስን መቀጠል ይኖርበታል ነው የሚለው። ስለዚህ እንግዲህ እግዚአብሔር ያነጻውን አታርክሰው አለው ጴጥሮስን ሲልከው ወደ ቆርኔሌዎስ ቤት። እነዛ የቆርኔሌዎስ ቤተሰቦች already ጌታን ሲቀበሉ መንፈሱም ወረደባቸው፣ ተቀደሱ፣ justify ሆኑ፣ sanctify ሆኑ፣ regenerate ሆኑ በአንድ ጊዜ። በዛች ቅጽበት ጴጥሮስ ሄዶ ለቆርኔሌዎስ ቤተሰብ ሲናገር መንፈሱ አጠባቸው፣ መንፈሱ ቀደሳቸው፣ regenerate። ግን የቆርኔሌዎስን ቤተሰብ ከዛ በኋላ ብናያቸው ድካም የለባቸውም? አለባቸው። ማደግ ግን ይጠበቅባቸዋል። የጽድቅ ፍሬ ይጠበቅባቸዋል። ተቀድሰው ከሆነ መቀደስ ይጠበቅባቸዋል። ግን ቅዱስ ሕዝብ ናቸው፣ የጸደቁ ናቸው። ስለዚህ ቅዱሱ ማን ነው ለምንል በክርስቶስ ኢየሱስ የተቀደሰ ነው። ጌታን ሲቀበል አንድ ሰው justify ሲሆን፣ ሲጸድቅ፣ አንድ ሰው ጌታን ሲቀበል ዳግም ሲወለድ regenerate ሲሆን፣ አንድ ሰው ወዲያውኑ ደግሞ sanctify ሆኗል፣ ተቀድሷል። ማለት መቀደስ ማለት መለየት ነው። ከምን? ከድቅድቅ ጨለማ ወደሚደነቀው ብርሃን መጥቷል። ከሰይጣን kingdom ወደ እግዚአብሔር መንግስት መጥቷል። እግዚአብሔር የንጉሥ ካህን አድርጎ ለይቶታል። ስለዚህ እግዚአብሔር አለው፣ እግዚአብሔር ያነጻውን አታርክሰው አለው ጴጥሮስን። ስለዚህ የቆርኔሌዎስን ቤተሰብ እግዚአብሔር እንዲህ ነው ያነጻቸው። ስለዚህ ወገኖቼ ቅዱሱ ማን ነው ለምንል ዳግም ስንወለድ የተቀደስን ነው። ስለዚህ የዳኑት ወደፊት፣ ቅዱስ የሆኑት ወደፊት ይቀደሱ ነው የሚለው። ለዛሬ ጨርሻለሁ። ቀጣዩን ትምህርት next week እናያለን። ጌታ ይባርክ።